በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ይሁን። እንደ እግዚአብሔር ፈቃድ ዛሬ የምንማረው በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 አንድ ኃይለ ቃል አንስተን ነው። እያንዳንዳችን በክርስቶስ አንድ አካል ነን ብዙዎች ስንሆን የሚል ኃይለ ቃል ነው። ብዙዎች ነን፣ እንደገና በክርስቶስ ደግሞ አንድ አካል ነን ይላል። አንዱ የአንዱ ይላል። አንዱ የአንዱ አካል ክፍል ነው። ስለዚህ በክርስቶስ ስንት ነን አለ? አንድ ነን ለማለት ነው። ይህን ኃይለ ቃል መነሻ እናደርጋለን። እንደምታውቁት በዓለማችን ስለ አንድነት ብዙ ይሰበካል። ዓለም አንድነትን የሚሰብከው ጨንቆት ነው። ሰው ለመኖር ስለሚከብደው፣ ለፖለቲካ አካሄድም ስለማይመች፣ ሰው ሰውን እየበላው ሲያስቸግር እንደገና አንድነትን ሰበከ እንጂ ዓለም አንድን መስበክ ዓላማ ፍላጎት ኑሮት አልነበረም። እንደዛማ ቢሆን ኖሮ አንዱ ከአቅም በላይ ከልክ በላይ ከሰው አልፎ ለእንስሳት ምቹ ነገር እያመቻቸ ሰውን በጠላበት ዘመን፣ አንዱ በጣም ከልክ በላይ ሀብት ሰብስቦ ድሃን በማያስብበት ዘመን፣ ድሃ ደግሞ ለዕለት የሚጎርሰው አጥቶ በሚጨነቅበት በዚህ ዓለም አንድነት አለ ነገር ይከብዳል። ሰው ስለ አንድነት ከሰበከ ስለዚህ እሱ ጋር ያነሰውን ማሰብ መቻል ነበረበት እና ዓለም በባህሪው አንድነትን አይፈልገውም። የሚፈልገው ለሰላም መጠቀሚያ ብቻ ነው። ሃይማኖት ግን ይሰብካል። በክርስቶስ ስንት ነን ብሎ አንድ ነን ብሎ ይሰብካል ማለት ነው። ዓለም አንድነትን ለመስበክ የሚጠቀምበት መንገድ ጨፍልቆ ነው። ጨፍልቆ ተጨፍልቆ የማይሆነውን ሊሆን የማይችለውን ነገር ጨፍልቆ፣ ለምሳሌ ህብረ ብሔራዊነትን ሲያነሳ ምን ይላል? ሁሉንም ጨፍልቆ አንድ ለማድረግ የሚሞክርበት መንገድ አለ። በእርግጥ ባህል የራሱን ቋንቋ አክብሮ ይዞ ግን እንደ ሀገር ደግሞ አንድ ነህ ተብሎ ማለት ነው። ግን አንድ የማይሆን ነገር ደግሞ ይኖራል። ሃይማኖት ግን የሚሰብከው አንድነትን እስከ ልዩነትህ ድረስ እንድታከብረው በዛም እንደምትጠቀም፣ እንዲያውም የጸሎታችን አንዱ ክፍል ሀበነ ንህበር ነው። በመንፈስ ቅዱስ አንድ መሆንን ስጠን። ስለዚህ ሲባል በክርስቶስ ነው። ኢትዮጵያ ለዘመናት አንድ አንዱን አይቆየች ዛሬ የምናየውን መለያየትና የእርስ በርስ መጠላላት፣ መገዳደል ባላየችበት በዚያ ዘመን ሃይማኖቱ ስለገባት ነው እንጂ ፖለቲካው ስለተሰባት አልነበረም። ሃይማኖት ፖለቲካን ሁሉንም ዓለምን እንደሚቀድሙ ማሳያው ሀገረ እግዚአብሔር በሃይማኖቷ ጸንታ የምትገኝ ሀገር፣ ጠላትንም ድል የምታደርገው በሃይማኖቷ፣ ህገ መንግስቷም ሃይማኖት መር የሆነ በነበረበት ዘመን ሰላማዊት ሀገር ነበረች። ምክንያት ሃይማኖት አንድነት የእውነት አንድነት ስለሆነ ማስመሰል የለውም። የፖለቲካ አንድነት ማስመሰል ይበዛበታል። መጀመሪያ አንድነትን ይሰብካል፣ መጠቀም ያደርጋል። ቆይቶ ደግሞ ልዩነቱን ይሰብካል። ደግሞ አንዱን ብሔር አንዱ ብሔር ጋር ማጣላት ራሱ እድሜ ማራዘሚያ ነው፣ እንደምታውቁት ማለት ነው። ስልጣን ላይ ያለ ላይራዘም ሲል አንዱን በጠላትነት አንዱ ላይ እንዲነሳ ያደርገዋል። በአንዱ ይወግናል፣ አንዱን ጠላት ያደርገዋል። እንዲህ እያለ ነው እድሜውን የሚያራዝመው። ሃይማኖት ግን በተለይ ቅድስት ቤተክርስቲያን አንድነትን በልዩ ሁኔታ ነው የምትሰብከው። አሁን ሰሞኑን የብሔር ብሔረሰብ በዓል ብለው በሀገር ደረጃ ይከበራል። ታዘቡት ያው ሁሉን ብሔር አቃፊ ሀገር መሆኗን ባንክድም ፖለቲካው ግን ለማስመሰል ነው የሚሰራው። ያው ባለባበስ፣ በቋንቋ፣ በዘፈን ያደርገዋል። ነገ ደግሞ የሚሰበከው ሌላ ነው። ነገ የሚሰበከው ሌላ ነው። ስለዚህ ቤተ ክርስቲያን የምትለንን ማዳመጥ ግድ ይላል። እኛ እንደ ሃይማኖት አንድ ነን። እንኳን እንደ ሃይማኖት ሃይማኖት ከሌላቸው ጋርም የምንልበት መንገድ ብዙ ነው። አንዳንዴ ሃይማኖቱ እንኳን አንድ አይነት ነው፣ ልዩነት የለውም፣ የቋንቋ ችግር ነው፣ እንዲህ የሚሉት እንዲህ ነው፣ እንዲህ የሚሉት እንዲህ ነው የምንልበት መንገድ ሃይማኖቱ የየግላችን ነው፣ ይለያየናል፣ ልክ ነው። የሚችልበት መንገድ የለም። አንዳንዴ የምንታዘብ ከመሰላችሁ እናንተም ታዘባችሁት ከሆነ ፖለቲከኞቹ በበዓል ላይ ክርስቲያኑንም ሙስሊሙንም አስነስተው ከክርስቲያን ቄሱን ከሙስሊሙ ደግሞ ሼክ ካለ ወይም ትልቅ ሙስሊም ካለ ዳቦ ቁረስ ብለው አንድ ቢላ በጋራ ሲይዘው የሚያስቆርሱ፣ እኔ በጣም ይሄ ነውር ነው፣ አይደረግም። የማይጨፈለቅ ነገር ሊጨፈለቅ አይችልም። መከባበሩ ማን ወሰደብንና የእሱን ሃይማኖት አከብራለሁ፣ ሰው እንደመሆኑ እንደጎት እንዳለው ትክክል ይሁን አይሁን ሚዛኑ የእግዚአብሔር ሆኖ ሃይማኖት አለው፣ የራሱ ሃይማኖት፣ የራሴን መንገድ አለኝ። በሱ ሚዛን የኔ ሃይማኖት ትክክል ላይሆን ይችላል። ድሮ ነው የሚይዘኝ። በእኔ ሚዛን የእሱ ሃይማኖት ትክክል አይደለም። እንግዲህ ባየሁት መጠን ግን አከብርለታለሁ። እንደዛ ሆኖን ነው የምንኖረው እንጂ ግድ ተጨፍልቀን አንድ ልንሆን አንችልም። አንድ ልንሆን አንችልም። እንዲያው እንኳን ይሄ በቅድስት ኦርቶዶክሳዊት ቤተክርስቲያን የሚፈጸም ጋብቻ ከሁለት አካል አንድ አካል ሰው ተጨፍልቆ አንድ የሚሆነው ነው አይደለም። በባህሪ በሀሳብ ነው ተግባብቶ አንድ ቤት ስለሚመራ፣ በጋራ ስለሚወልድ ስለሚያሳድግ፣ በጋራ ሀሳቡን ስለሚያራምድ፣ በጥቅሉ አንድ በሆነ አኳኋን በአንድ ጣራ ስር የሚኖር ስለሆነ አንድ በስጋ ደግሞ አንድ ሆነ ሲባል ተጨፍልቆ አንድ ሰው ወደ መሆን እንደማይመጣ ሁላችንም እናውቃለን። ስለዚህ የማይጨፈለቁ ነገሮችን መጨፍለቅ የፖለቲካው በግድ ለማስመሰል የሚያደርገው ጫፍ የሚረግጥበት መንገድ ነው። ሃይማኖት ግን ሁሉንም አክብራ ትይዛለች። ተዋሕዶ ቤተክርስቲያን የትኛውንም ሃይማኖት በእንግድነት ተቀብላ የቆየች ሀገር ክርስቲያን ናት። ስለዚህ አንድነትን ታውቅበታለች። ዛሬ ዛሬ አይደለም የሚሰበት የቆየ የኖረ ነው። አንድነቷ ተጠብቆ የኖረው በቤተክርስቲያን ዛሬ ዝንጎዎች ክፉዎች ዘነጉት እንጂ የቤተክርስቲያንን ውለታ አንዳንዶች ማለት ነው። ሀገር ጠብቃ የኖረችው በቅድስት ተዋሕዶ ኦርቶዶክሳዊት ሃይማኖት ነው። ስለዚህ አንድነቱ የእውነት ስለነበር፣ ትምህርቱም አስተምሮም የእውነት ስለነበር፣ ከእግዚአብሔር ጋር የምታገናኝ ሃይማኖት ስለሆነች ነው። እና በብዙነት አንድነት ምንድን ነው? ቅዱስ ጳውሎስ እንደሚለን ብዙ አካል ነን ግን አንድ ነን ይላል በክርስቶስ። እንደገና በሮሜ መልእክቱ ደግሞ በምዕራፍ 10 ላይ ደግሞ ይናገራል እንደዚህ፣ እንጀራው አንድ ነው ይልና ከዛ እንጀራ እንካፈል ስለሆን ሁላችንም አንድ ነን ብዙዎች ብንሆንም ይላል። ደግሞ እንጀራው የተባለው ስጋው ወደሙ የእግዚአብሔር ቃል እግዚአብሔር ራሱ ነው። ስለዚህ እሱ አንድ እንደሆነ ሁሉ እኛም ከሱ እኩል የምንካፈል ስለሆነ አንድ ነን፣ አንድ ነን። አንድነታችን እንዴት ነው ካልን ለምሳሌ በአካል ክፍል እንውሰደው። መምህራን ለምሳሌ አንደበት ሊሆኑ ይችላሉ፣ ዓይን ሊባሉ ይችላሉ። ካህናት፣ መምህራን፣ ሊቃውንት፣ ብፁዓን ቅዱሳን፣ ብፁዓን ወቅዱሳን ጳጳሳት እስከ ፓትርያርኩ ድረስ እነዚህ ዓይን ራስ ሊባሉ ይችላሉ እንደየአተረጓጎሙ ማለት ነው። ጆሮዎችን ምዕመናን ሊሏቸው ይችላሉ ሊባል ይችላል። በአንድ ሰው አካል ያለውን ክፍል ነው የምናነሳ። ጆሮ አለው። ጆሮው ደግሞ ምዕመናን ሰማዕያን ስለሆኑ ሰምቶ የሚፈጽሙ ስለሆነ፣ እግርን ደግሞ በየተዋረዱ ለተልእኮ የሚፋጠኑትን በዛ እንመስላቸዋለን። በጥቅሉ ግን እነዚህ ሁሉ ተደምረው አንድ አካል አንድ ነው እንጂ ሁለት ሰው ሶስት ሰው የሚባል የለም። ራስ ብቻውን አይኖርም፣ እጅ ብቻውን አይኖርም፣ እግር ብቻውን አይኖርም። ተጣምረው ነው የሚኖሩት። እኛም እንደዛው ነን። በቅድስት ኦርቶዶክሳዊት ቤተክርስቲያን በሃይማኖት ሚዛን መምህሩ ብቻውን አይኖርም፣ ብቻውን የሚቀድስ የለም፣ ብቻውን ማህሌት የሚቆም የለም፣ ብቻውን ከበሮ የሚቆረቁር የሚጸነጽል የሚጮህ የለም። አይሳካም። ሁሉም ይሳካል። አስተማሪም ቢሆን ብቻውን አስተምሮ አይሳካም። አድማጭ ያስፈልገዋል። የሚቀድሱ የሚያወድሱ ካህናትም ቢሆን ብቻቸውን አይሆንም። ያስፈልጋል፣ ንስሐ የሚገባ ያስፈልጋል፣ የሚመጸውት ቤተክርስቲያን የሚሳተፍ ያስፈልጋል። እና ሁላችን ለህብረቱ አንዲቱ ህብረቷ አንድ ለሆነ ወደ አንድ መንግስት መርታ ወደምታስገባው ሆና በምድር በምትገለጠው በቅድስት ቤተክርስቲያን አንድነታችን ይገለጣል ማለት ነው። እግዚአብሔርም አንድ ነው፣ ሃይማኖታችን አንዲት ናት፣ ቅድስት ቤተክርስቲያን አንዲት ናት።
እምነታችን አንዲት ናት የምንለው በቅዱስ ጳውሎስ መልእክት ኤፌሶን ላይ እንደተጻፈው አንድ ነን የምንለው በዚህ መንገድ ነው። እና አንድነት እንዲህ ነው የሚገለጠው በእውነት። እንግዲህ አንድ ከሆንን አንዱ ለአንዱ ደግሞ ምን ይላል ማለት ነው? ያስባል። አንዱ ለአንዱ የግድ ነው፣ አስፈላጊ ነው ማሰብ። ደግነት ብቻ አይደለም በነገራችን፣ አስፈላጊ ከሆነ ነው ሰው ለአንዱ ማሰብ ያለበት፣ ለሌላኛው ማሰብ ያለበት በስጋም በነፍስም ስለሚጠቀምበት። አሁን ሰው ለዚያኛው ለወንድሙ ስላሰበ በጎ አደረግኩ ብሎ ሊመጻደቅ ይችላል። ግዴታውም ጭምር ነው። እሱ በጎ ካላደረገ፣ በጋራ ካልኖረ እሱም የመኖሩ ሁኔታ ጥያቄ ውስጥ ስለሚወድቅ፣ ስለዚህ ተደጋግፈን መኖር ግዴታችን ነው። ሃይማኖት የሚያስተምረን ግን በተዛነፈ መንገድ ዛሬ ስለ አንድነት ተሰብኮ ለጥላቻ በሚሰበክበት በዚህ ዓለም አተረጓጎምና አረዳድ መንገድ አንድነትን አንረዳው ግድ የለም። የልብ በሆነ ፍቅር በመንፈስ ቅዱስ በእግዚአብሔር አንድ ነን ሁላችንም። ከእኛም አልፈን ሰው ሆኖ የተፈጠረው ሁሉ ክብር ያለው ስለሆነ በዚህ ደግሞ አንድ ይሆናል። በሃይማኖት ባንተባበርም በሰውነታችን አንድ ነን። ለሁሉም ክብር አለን። ቅድስት ኦርቶዶክሳዊት ለሁሉም ክብር አላት። ለሁሉም ለማንኛውም ሰው ለሆነ ሁሉ። እንዲያማ ባይሆን እንግዶችን ተቀብላ ሀገርን አልምታ ባልኖረች ነበር። ለሁሉ ክብር አላት። ለሁሉ ክብር አላት። ሁሉን ታከብራለች። እሷን የሚጠላት ግን በዛ። ልጆቿን የሚቀጥፍባት፣ ልጆቿን የሚያጠፋባት በዛ። ሰላማዊቷን የሚነሳት በዛ። ማንንም አልገደለችም ቅድስት ኦርቶዶክሳዊት ቤተክርስቲያን። እርግጥ በሃይማኖት ያለ ሰው ሰው አልገደለም ማለት አይደለም። ሰው ገድሎ ሊሆን ይችላል በብዙ በብዙ ምክንያት። ኦርቶዶክሳዊት ቅድስት ቤተክርስቲያን ግን ዓላማ የመግደል እቅድ አውጥታ ሰዎችን አልገደለችም። አልገደለችም። መገደሏ ለምንድን ነው? ልጆቿ መገደሏቸው ለምንድን ነው? በጎሳ በብሔር መከራ እንዲህ ብሎ መደረጋቸው ለምንድን ነው? እና እኛም ቢሆን ሊቃውንት እንደሚናገሩት ያመጡብንን ሁሉ መቀበል መጫን የለብንም። መጋቢ ሐዲስ እሸቱ ሁሉ አይጫነን እንዳሉት ሁሉም ነገር መውደቅ የለበትም። ስለ አንድነቱ እኛ እናውቅበታለን። ቀድመን ተምረነዋል፣ አስተምረውናል አባቶች፣ በሕይወትም ኖረውታል አንድነቱን፣ ሀገርንም ጠብቀውበት ኖረዋል። በዘመነ ምኒልክ በቅዱሳን ነገስታቱ ዘመን። ስለዚህ ለሀገር ግንባታ አንድነቱ የሚበጀው ዛሬ ብቻ አይደለም። ዛሬ ግን ለማስመሰል ያው ብዙ ነገር እናደርጋለን። በዓሉን ማክበሩ በጋራ መሆኑ እሱ ክፉ መሆን አይደለም፣ እሱን አይደለም እየተቸሁት ያለው። ነገር ግን ከማስመሰል ባለፈ የእውነት አንድ መሆናችንን ማወቅ መረዳት አለብን። ማወቅ መረዳት አለብን። አንድ ያደረገን፣ አንድ መንግስቱን የሚያወርሰን፣ አንዲት ቤተክርስቲያን የምንተባበር እንድንሆን ያደረገን አንዱ እንደገናም በሶስትነት የሚጠራ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከአንድነት አያውጣን። ህብረ ብሔራዊነት ማለት ይሄ ነው። ህብረ ብሔራዊነት በልዩ ልዩ ቋንቋ፣ በልዩ ልዩ ባህል፣ ግን በሃይማኖት አንድ ነን። በሀገርም አንድ ነን፣ እንደ ሀገር እንደ ሰው አንድ ነን ሲል ደግሞ ስለዚህ ከምንም በላይ አንድነታችን እንግዲህ በሚገለጠው መንገድ አንድነት ኃይል ነው፣ አንድነት ጉልበት ነው ከሚባለው በላይ አንድነት የመኖር ምስጢር ነው። ሃይማኖታዊ ስርዓት ነው። መንግስት የምንገባው አንድ ሆነን ነው። አንድ ሆነን ነው። ሐዋርያት ለዓለም የተጉት አንድ ሆነን መንግስተ ሰማያት ስለምንገባ ነው። ለሰው ማሰብ ነው ክብር የሚያሰጠው። ስለዚህ አንድነት ያስጨንቀናል። በምንም መልኩ አንድነትን የሚንድ ነገር በተነገረ አትደንግጡ፣ ከልቡናችሁ አታስገቡት። ኦርቶዶክሳውያን ልዩ ልዩ ብሔርም እንሁን፣ ከየትም እንምጣ፣ ከየት አካባቢም እንሁን፣ አንድነትን የሚመለከት ነገር ሲነገር በእግዚአብሔር ተጽናኑ። አንዲት ኦርቶዶክሳዊ ቤተክርስቲያን ስላለችን አንድ ነን። መቼም አንድነታችን አይፈርስም። እኔ ላፈርሰው አልችልም፣ እንደምንም ሊበትነው አይችልም ማለት ነው። ስለዚህ መሰረታችን ጽኑ ነው። አንድነታችን ጽኑ ነው። በዚህ እንድንበረታ አምላካችን ይርዳን። የቅዱሳኑ በረከት አይለየን።